ወለኡዲለነሁም ወለኡመኒየነሁም እና ሸይጣን የአደምን ዘሮች በእርግጥ አሳስታቸዋለሁኝ በማለት ቃል ገብቷል ማለት ነው። እና እንግዲህ ወንጀል እንደማይጎዳ ሐሰናት እንደማይጠቅም እየሰበኩኝና እያግባባሁኝ ገደል አገባቸዋለሁ ያለ ጥላታቸው ነው ይላል። ወለኡመኒየነሁም እንደገና ደግሞ ረጅም እድሜ እንደሚኖራቸው ብዙ እንደሚከብሩ እና ስልጣን ጸጋ እንደሚጎናጸፉ ቃል እየገባና እያግባባ ያሳስታቸዋል። የማይሆነውን ነገር ሁሉ እንዲመኙ በማድረግ ማለት ነው። ይህን ሁሉ አደርጋቸዋለሁኝ ያለ ጥላት ነው። ወለአሙረነሁም እንደገና አላህ የጠላውንና የከለከለውን ሁሉ እንዲሰሩም አዛቸዋለሁኝ ያለ ነው። ፈለዩበቲኩና አዛነ አንዓም እና ከትእዛዞቹ መካከል የእንስሳቶችን ጆሮዎች እንዲተለትሉ ወይም እንዲቆርጡ አደርጋቸዋለሁ ብሏል። ምልክቱ ማለት ነው። አላህ እንግዲህ እንስሳትን ሲፈጥር ሙሉ አካል አድርጎ ፈጥሯቸው ሲያበቃ ከዚያ እንግዲህ በሚወለዱበት ጊዜ የተለያዩ ምክንያቶችን በመፍጠር ይቺ እንድታድግልህ ወይ አይንናስ እንዲያጠቃት ጆሮዋን ተልትላ ነንቁረጣት እያለ በሚሰጠው መመሪያ መሰረት ይቆራርጧቸዋል ማለት ነው። ወይም በሌላው ሱራ እንደተጠቀሰው ለጣዖታት ስለትና ነዝር እያደረጉ የሚመድቧቸውን በሂራ ሳኢባ ወሲላ የተባሉትን ለጣዖት የተወቀፉ መሆናቸውን ለማመልከት በሰውነታቸው ላይ በተለይም በጆሮዎቻቸው ላይ እየተለተሉና እየቆረጡ ምልክት ያደርጉባቸው ነበር። ይህን ሁሉ እንዲያደርጉ አዛቸዋለሁኝ ይላል። ወለአሙረነሁም ፈለዩገይሩነ ኸልቀላህ የአላህን ፍጥረታት እንዲቀይሩና እንዲያናውጡም አዛቸዋለሁ በትእዛዙም መሰረት እንደሚለውጡት ነው ይላል። ይሄ ደግሞ አላህ Subhanahu Wa Ta'ala ሲፈጥረው አስተካክሎ የፈጠረውን ነገር እንደገና በተለያዩ ምክንያቶች በባህል ወይም በጅንና በተለያዩ በሽታዎች በማሳበብ ወይም ጌጥ በመፈለግ ሰውነታቸውን እንዲያናውጡና እንዲቀያይሩ አደርጋቸዋለሁ ይላል። ለምሳሌ በሀገራችን በተለምዶ እንደሚታየው ጆሮአቸውን ለጌጥ ማንጠልጠያ መብሳት የተለመደ ነው። ግን እዛ ጋራ በማስታከክ ጌጥ ነው ይልና ንቅሳት የሚባል ነገር አለ። በዚህ በግንባራቸው ላይ፣ በአፍንጫቸው፣ በዚህ በአገጭና በአገጫቸው ዙሪያ እንደገና አንዳንዶቹ እንዳውም አንገታቸውን ዙሪያ ጥምጥም በሙሉ ይነቀሳል ወይም ይወቀሩታል። ከዛም ደግሞ ጥርሳቸው ውስጥ እንዲዳቸው እንዲጠቁርላቸው ያደርጋሉ ማለት ነው። ይህ እንግዲህ የሰይጣን መመሪያ ነው ማለት ነው። ነቢያችንም ያው በሐዲስ እንደገለጹት ውበትሽ እንዲጨምር መልክ እንዲታገኝ ግንባርሽን፣ አንገትሽን ብሎም እጅሽን፣ ክንድሽን፣ ሽንጥሽን፣ ደረትሽን በእንዲህ አይነት በተለያየ ቀለም አንቆጥቁጪው ብሎ ያዛትና በዛ መልክ እንድትነቀስ ያደርጋል ማለት ነው። ይህ እንግዲህ አላህ በትክክል አስቦ አልፈጠረኝምና አላስወለደኝም፣ ስለዚህ የጎደለውን ውበት እኔ ራሴ አሟላዋለሁኝ እንደማለት ነውና ሽርክ ጋር ይገናኛል ማለት ነው። ቅድም እንደተጠቀሰው እንግዲህ ሽርክ በቃላትና በእምነት በአምልኮት ብቻ ሳይሆን በተለያዩ እንቅስቃሴዎች ይንጸባረቃል ማለት ነው። የመፍጠር እንግዲህ ስልጣን የአላህ ሆኖ እያለ አላህ የፈጠረው ፍጡርና ገጽታ አላረካቸው ብሎ ይህን አይነት ሽልምልምና ጉሩብሩብ ነገር ካላደረግ ውበቱ አልተሟላም እያሉ በሰይጣን መመሪያ እኔ የፈጠርኳቸውን የፍጥረታት ገጽታዎች ይለውጣሉና ያናውጣሉ ይላል ማለት ነው። እና እነዚህ ሁሉ እንግዲህ በሸሪዓ የተከለከሉ ናቸው። ግንባርም ሆነ ወይም ጉንጭና ጉንጭ፣ አንገት፣ እጅ፣ ደረት፣ ጡንቻ የመሳሰሉትን ነገሮች ውበት ለማስገኘት ብሎ መንቀስና ማንጎርጎር የለም ማለት ነው። እንዲሁም ጥርስ መፋቅ ማለትም መፋቅ ሲባል ስዋክ ማለት አይደለም። ጥርስን በስለት እንደዚህ መካከሉን እየፋቁ በመካከል ክፍተት እንዲኖርና ውበት እንዲጨምር የሚያደርጉ አሉ። በአሁኑ ጊዜ ደግሞ በባሽን ያስቀርቡታል ማለት ነው። ወይም ጤናማ የነበረውን ጥርስ አውልቆ ሌላ artificial ሰው ሰራሽ ጥርስ ይተኩበታል ውበት ብለው። ይሄ ሁሉ እንግዲህ አላህ አበላሽቶኛል፣ አስተካክሎ አልፈጠረኝም፣ እኔ ግን አስተካክለዋለሁኝ በማለት የሚሰሩ ስራዎች ናቸውና ሽርክ ጋራ ይገናኛሉ ነው የሚለው።
እና ወመን የተኺዝ ሸይጣነ ወልያ ሰይጣንን እንደዚህ የቅርብ መካሪና ዋቢ ዘመድ አድርጎ የያዘ ሚን ዱኒላህ ከአላህ ሌላ ፈቀድ ኸሲረ ኹስራነ ሙቢና በእውነት ግልጽ የሆነ ኪሳራ ከሰረ ይላል አላህ Subhanahu Wa Ta'ala። እኔ የፈጠርኩትን እንግዲህ ፍጥረታት በሰጠሁት መልኩ ጌታውን አመስግኖ መቀበል ሲገባ ሰይጣን በሚሰጠው መመሪያ በሰውነት፣ በአካል፣ በአእምሮ፣ በአስተሳሰብ ላይ ሌላ ለውጥ እና ነውጥ የሚያስከትሉትን ነገሮች የሚሰራ ሰው ሁሉ እኔን ትቶ ሰይጣንን እንደ ወዳጅና እንደ ዘመድ ያደረገ ነው። ይህን ካደረገ ደግሞ አንድ ጊዜ ከወደቀ መነሻ ከከሰረ መካካሻ አለለው ኪሳራ ውስጥ የገባ ከንቱና እርጉም ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። የዒዱሁም አሁንም ሰይጣን ደንበኞችን ቃል ይገባላቸዋል። ያው የማያገኙትን መልካም ነገር ሁሉ እንደሚያገኙ እያደረገ ይህን ካደረጋችሁ እንዲህ አይነት እድል ታገኛላችሁ እያለ ይገፋፋቸዋል። ወዩመኒህም እና በህይወታቸው ሊያገኙት የማይችሉትን ከንቱ ምኞት ሁሉ ይደረድርላቸዋል ማለት ነው። እና ወንጀል ሰርተው እንዳይጸጸቱ ተውባ እንዳያደርጉ አንተ ገና ልጅ ነህ፣ ወጣት ነህ፣ ህፃን ነሽ፣ ተደሰት እንጂ በጊዜሽ ወደፊት ገና ብዙ ትቆያለህ፣ የዛ ጊዜ ስትጨምት ትቶብታለህ እያለ ያግባባቸዋል ማለት ነው። ወማ የዒዱሁም ሸይጣን ኢላ ጉሩራ ሰይጣን ደግሞ በዚህ መልክ ተስፋ ቃል አይገባላቸውም የማታለያ ተስፋ ቃል ካልሆነ በስተቀር። ያው የሱ ተስፋ ቃል ተጨባጭ ሊሆን አይችልም። በጊዜው ወንጀልን እንዲሰሩና ተውባ እንዳያደርጉ ሲያዘናጋቸው ከቆየ በኋላ ድንገት በማይነሱበት ቦታ እንዲወድቁ ያደርጋቸዋል ማለት ነው። ኡላኢክ እና እንግዲህ የጌታቸውን ምክርና መመሪያ ወደ ጎን ትተው ከጥላታቸው ከሰይጣን ጋር እንደዚህ የወገኑ የሆኑት መእዋሁም ጀሃነም የመጨረሻ መኖሪያቸውና መዘውተሪያቸው ጀሃነም እንደምትሆን ነው። ወላ የጂዱነ ዐንሃ መሒሳ ከጀሃነምም የሚያመልጡበት መሮጫና ማምለጫ ፍንጭ የማያገኙ የመጨረሻ የጀሃነም ቁራኛዎች ይሉሃል እነዚህ ናቸው ይላል።